በዚህ ተማምነን በቤተሰቦቹ ተፈራርመን ነው የምንገባው። ሁሌ ቀልቤ በጣም ተሻከከ። በቃ ሁሉም አንድ መሰለኝ። ሁሉም ታዲያ እኔ ይችል በልቶ ያበረኛል አልኩኝ።
ከአሁን በፊት ደርሶብሻል? ከአሁን በፊት ደርሶብሻል?
በሰው ነው ያየሁት፣ በሰው።
ሰው እኮ ዝም ብሎ የሚያወራል እኮ። አሁን እኮ ይሄ እኮ normal አድርገውታል እኮ፣ አታውቂም?
እያለቀሱ፣ እንዴት ያለቅሳሉ! እንዴት እያለቀሱ እያለቀሱ ብዙ እየደረሰባቸው እኔ አየሁኝ አየሁኝ አየሁኝ። ታዲያ እኔ ፈራሁኝ።
አትፍሪ፣ አትፍሪ፣ ላላህ ስጪው፣ አላህን ይዤ
ደግሞ መልክ ስላላለሽ ለብርሽ ነው የሚፈልጉ።
ግን ሀገር ግን
መልክ ቢኖርሽ ምን በየመኪና ውስጥ ነው ያገኘሽው ወንድ ጋር እየተጋደምሽ የምትይው? የአንቺ መልክ ሌላ ምን ያጋድድሻል ብለሽ ነው?
ስሚኝ፣ አይ ሀገርሽ ገብተሽ ነው ማግባት ያለብሽ። ስደተኞች እንዳታገቢሽ።
ስደትማ أعوذ بالله منሽ። ይሄማ ስደትማ ብላኝ ነው ብላኝ። ስደት ያለው ወንድ ደግሞ ለባል ይሆናል ብላኝ ነው ይሄማ።
ሀገርሽ መተሽ
እኔ ኢትዮጵያ ግብቼ ነው እዛው ኖኪያ ስልክ ሰጥቼ የማስቀምጠው።
በቃ ጠቅ ጠቁን ሰተሽ እሷን በቃ ይሄ ምናምን።
አዎ፣ famous እንዲሆን የሚስቱ famous ሆኛለሁ። ምን አባቱ ያስፈልገዋል? እዛ ገጠሬት ነው የማገባው። እንደው
ከአንቺ ጋር ቪዲዮ እየሰራ post ማድረግ።
አረ አይወጣትም፣ አይወጣትም። እዛው ቤት ነው የሚቀመጣት።
ባልሽን ሁለተኛ ባል ሁለተኛ ስጭኝ ይሉሻላ ሴቶቹ።
እሱ እኔ ከሄደ የራሱ ጉዳይ ይሂድ። እኔ በግ አይደለም እሱን አልጠብቅም።
ግን ሀዩ ግን ባልሽ ሁለተኛ ሚስት ቢያገባብሽ ምን ይሰማሻል?
ያግባ፣ ወላሂ ያግባ። ምን አባቱ ማስተዳደር ተቻለ ያግባ፣ ሶስትም ያግባ። እኔ ግን መጀመሪያ ባል ጋር ስገናኝ ንብረቴን ላልደበልቅ የምንፈራረመው ንብረቱን ላልደበልቅ፣ እኔ እሱ የቤት ኪራይ ከወጣ እኔ ሽንኩርት ላወጣ በተርታኝ አንድ ላይ አድርገን ደባልቀን እንስራ ምናምን፣ ይሄ እኔ ጋ ይሰራ። ገንዘብ የጋ አይደርስም። ገንዘብ መሞሰብ እንጀራ ላይ ብቻ ነው የምንገናኘው።
ስሚኝ፣ አይ እንደዚህ ሂሳብ ከሰራሽ እኮ እንዴት ይሆናል ትዳር? ጭንቀት ነው።
ኧረ እኔ ወረቢ ገንዘቤ ላይ እንዳይደርስ ገንዘቡ ላይ አልደርስም። ግድ የለኝ ግድ የለኝ። በዚህ ተማምነን በቤተሰቦቹ ተፈራርመን ነው የምንገባው። እሱ አስረክቤ ብር ከእጅ ነው ተሱ ኪስ ስጠኝ ይሄን ልገዛ ነው ምናምን ብዬ ተዚህ ነፃነት ለወጣ ነው እኮ እኔ የአረብ ሀገር ሽንት ቤት የማጥበው።
እሱ እውነት ነው። ግን አንድ ጥያቄ ልጠይቅሽ። አሁን አንቺ እንደዛ ብለሽ አገባሽ፣ ግን ይህ ሰውዬ በጣም ጥሩ ሆነልሽ፣ አኽላቅ አለው፣ ያከብርሻል፣ በድኑ በቃ ጥንቁቅ ነው፣ በቃ ለአንቺ ሲል ብዙ ነገሮችን ያደርጋል። እና maybe አንድ ቀን ይህ ሰውዬ ላስደስተው ብለሽ አሰብሽ፣ ባሌንማ በቃ ማስደሰት አለብኝ ብለሽ አስበሽ በቃ መለወጫ የሆነ ነገር በቃ መኪና ልግዛልህ ብትይው ምን ችግር አለ?
ሞኝ፣ በእኔ በገዛው መኪና ሌላ ሽርሽር ሊሄድበት ምን እኔ ፋራ ነኝ እንዴ? ምን ነው ሞኙ ስታየኝ ሞኝ መሰለህ? በተለይ ለእሱ መኪና አልገዛም። ወላሂ ገዝቼ ለባሌ መኪና አልሰጠውም። ራሴ ገዝቼ ነዳለሁ። ለራሱ ይግዛና እንዲ ምን አገባኝ?
እንዴ surprise ብታደርጊውስ? እንደ አላህ እኮ ሀብት ይሰጥሻል እኮ፣ ከሰጠሽ ምን ችግር አለ?
ሌላ ሴት አምጥቶ surprise ቢያደርገኝ እ? ስንቶች እህቶች ናቸው መሰለህ የሚያለቅሱት ሄደው አግብተው።
እኔ ግን ሐቂቃ ነው የምልሽ፣ እኔ ወላሂ የፈለገ ሀብት ቢሰጠኝ ሁለተኛ ሚስት አላገባም። ግን አሁን ይህ ሁሉ ነገር አልክኝ እንጂ ሶስት ልጅ ከወለድሽ በኋላ ይሄን ነገር አታስቢውም።
አይ ልጅ ተወለድን ችግር የለም።
ይህ ልጅ ካልወለድማ ምን ያደርግልሻል? እንደ ነገ ጧት ትቶሽ እንደሚሄድ ነው የምታስቢው እንዴ?
አ?
ልጅ ካልወለደማ ለምን ትገዢለታለሽ? እንዴ ልጆች አባት ብለሽ ነው እንጂ surprise የምታደርጊው።
ኧረ እኔ መኪና surprise አላረግም። ሰዓትና አበባ አረገውላት እንደ ሞይና ያታነካካኝ ወረቢ ቁሜ እቀራለሁ እሱ ጋር አላበላ።
ግን አላህ ይጨምርልሽ። ወላሂ እስካሁን በቃ በወራሽ ነገር ጥንቁቅ ነሽ ማለት ነው። ብዙ እህቶቻችን በብዛት የሚጎዱበት መንገድ አንዱ ይሄ ነው።
ኧረ ከአንዷ የፈለጡ ሌላዋ ደመቁ ካልተማረ ምን መላለሁ? ምን በለጡም ተበልታ ደመቁም ተበልታ የምታለቅስ ተሆነ ይሄ ምን ትምህርት አለው?
ግን ሀዩ ግን እንዳንቺ የሚያወሩ ሰዎችን በጣም የዋሆች ናቸው፣ በጣም ይጎዳሉ ይባላል።
እኔ እናቴ ለሌላ ጎዳ እንዲህ ወንድ ልጅ አልሰጥም።
በገንዘብ ባትጎጂ በፍቅር ልትጎጂ ትችያለሽ።
ፍቅርና ገንዘብ ይለያያል እኮ ወንድሜ።
No፣ ለምን አይለያይም? እንዴ እንዴት ይለያያል እንዴ? መታመም፣ ከፎቅ ላይ መወርወር፣
ብር ሌላ፣ ፍቅር ሌላ። አፍቅሬው አሁን ብር ላኪልኝ ቢለኝ አፈር ነው የማስበላው፣ ያልክለትም እንዲሁ ብር ብሎ የሚጠራ ሰው ሲጀመር እንዲሁ እሰው ሰው አይመስለኝ ቋቅ ይለኛል። አሁንማ ምንም ሴት እንኳን እኮ የሚያስተዳድረው ወንድሜ፣ ቀለበት የሚያስረው ሴቱ ኒካ አባት ብቻ መላክ እኮ ነው የቀረን። የቤት ኪራይ የምታሟላው ብዛት ሆኗል። ወደ ምን
ሀሳብ አንቺ ጋር እንዳለ ነው የተሰማኝ ያለው። ትንሽ ሀቢባ ብዬሻለሁ።
ወረቤ ትንሽ የኔ ወርቅ ቤት እሰራለሁ። የ promise ቀለበት ብሎ የሚመጡ ሴቶቹ ናቸው። አንድ ቀን የትዳር ቀለበት ወንድ ጠይቆኝ ገዝቶ አያውቅም። ምን ይሏቸዋል? ሄደው ከኢትዮጵያ ውድ ነው እዚህ ይሏቸዋል። አንቺ ርካሽ ነሽ፣ በውድ ነገር ገዝቶ ያግባሽ እንጂ አንቺ ዴዴ በውድ ነገር ገዝቶ አንቺን ካላገባሽ ምንሽ ነው ታዲያ ክብርህ? በ3 ቀን አውልቆ አንድ ወጪ ሳይወጣ ያገባት በ3 ቀን አውልቆ ይጥላታል። ወጪ ወጣበት ነገር ነው ተንከባክቦ የሚያዘው። ለምን ፎቅ አይሆንም? ገዝቶ ያግባሽ። የ promise ቀለበት አለ ተደራራቢው። ወንዶቹ ናቸው የሚጠይቁት ይሄንን።
ግዙልኝ ብለው ነው የሚጠይቁት። ሀዩ ወንዱ ነው ግዢልኝ የ promise ቀለበት ብሎ የሚጠይቃት?
ምን አውቃለሁ።
አድርገው ብለው አስባ ከሆነ የምገዛለት
የሌላ ነው surprise የሚደረገው።
ምን normal አይደል?
ላ ሰው የቀለበት ነው የሚያደርገው። ያንን ደግሞ ወንድ ነው። ከዛ በኋላ የፈለገችውን surprise ታድርገው፣ የፈለገችውን ነገር።
ሲጀመር ሲጀመር ቀለበት የሚባል ነገር ከቤተሰብ ውጭ አለውኝ ነው የሚባል ነገር ቤተሰብ ከማያውቀው የሚደረግ ነገር ነው።
ደስ ነው
ቤተሰብ አውቆት በቤተሰብ ነው እንጂ እንዴት ዝም ብሎ ቀለበት ተገዝቶ እንደ surprise ይደረጋል?
ወራል የገዛ ሙክታር ማን ነው?
ሴቶች።
ጀንጅ ናቸው።
ወረቢ ውጭ ወላሂ ዋ
ሙክታር ማን ነው?
አሁን የት ነው ያለሽው አንቺ? ውይ ይሄማ የቅናት ነው። ለመቼ ነው እናንተ ሚዜ ነበራችሁ? አዩ record ያየውኝና
ምድርና ሰማይ ይንቀጠቀጣል።
በሰርግ ነው የምታገቢው? በሰርግ እንዳታገቢ እሺ። ዝም ብሎ ቀለል ያለ ነገር ነው።
ጠንቶብሃል።
ልጨምርልሽ ብዬ ነዋ። ለሰርግ ያን ያክል አሁን
ማንተ
አይ አድርስ ያሉኝና ያደረስኩት እኔ ምንም አላውቅም። የቲክቶክ የሴት ቃልቻ እንደማለት ነው።
አይ
የሆነ አንዷ
ወይኔ ወይኔ አዲ normal። እኔ ለራሳችሁ ነው እኮ ረበልን እንዴት ገዙ እኔ እንዴት ገዙኝ አይደለም፣ ግን እኛ ውድ ትሆን ድረስ ውድ በሆነ ነገር ገዝተን እንገባ። ለራሳችን ነው እኮ። እናንተ ሀብል አለላችሁ፣ ማጌጫ የጆሮ አለላችሁ፣ የውድ ነገር ብዙ ነገር የምገዙ ነገር አለ። ብዙ ወንዶች የኢትዮጵያ ውድ ነው ይሏቸዋል። ለምን ሰማይ ምድር አይነካም? አንቺን ከወደደሽ በውድ ነገር ገዝቶ ያግባሽ። ለራሳችን ነው እኮ ያጀምአ ለሴቶች።
ደግሞ ሴት ልጅ እድሜዋ ያልፋል፣ ብዙ ነገሮች አሉ ምናምን። በቃ አላህ ዱአ አርጋበት በቃ ብትገባበት ነው የሚሻለው።
ወንድም ያ ዱአ ብታረግበትም
እሺ በሸሪዓ አግብተሽ
መህር እንድትሰጥ አላዘዝህም? መህሯን መብላት ሐራም አይደለም አልተባልክም?
አዞኛል።
ከሚሰጡት እኮ የማይሰጡት ይበዛሉ። የሴት ልጅ መህር ታዲያ
ቁርአን ላቀራት ካልቀራች ምናምን ላቀራት ምናምን ነው ማለት።
ይቺ የድሃዎች እንትን ነች። ይቺ ማምለጫ አግኝታችኋል። ይችን ሞኝ እንዲያትሆኑ የትን ዝም በሉት። መህርሽን ይክፈልሽ። እንትን ነው ሊባል በቁርአን በዛች እንትን ብሎ ማለት ነው። አፈር ሊያስበላችሁ ውስጥ አስገብተው ቁርአን መጣው።